ዶክተር ኢዮብ ተካልኝ የኢትዮጵያ ብሔራዊ ባንክ ገዥና የዕለቱ የክብር እንግዳ፣ Excellency Ambassadors and other members of the diplomatic community, ክቡር አቶ አባዱላ ገመዳ፣ የተከበሩ አቶ ዱላ መኮንን የዳሽን ባንክ ዳይሬክተሮች ቦርድ ሊቀመንበር፣ የተከበሩ አቶ አስፋው አለሙ የዳሽን ባንክ ዋና ስራ አስፈጻሚ፣ የተከበራችሁ የዳሽን ባንክ የዳይሬክተሮች ቦርድ አባላት፣ የተከበራችሁ የዳሽን ባንክ የሸሪያ አማካሪ ኮሚቴ አባላት፣ የተከበራችሁ የተለያዩ ባንኮች ፕሬዚደንቶች፣ የተከበራችሁ የልዩ ልዩ ተቋማት ኃላፊዎችና ተወካዮች፣ የተከበራችሁ ውድ የዳሽን ባንክ ታማኝ ደንበኞችና ጥሪ የተደረገላችሁ እንግዶቻችን፣ ታዋቂ የኢትዮጵያዊ ግለሰቦች፣ እንዲሁም መላው የዳሽን ባንክ አመራርና ሰራተኞች፣ ክቡራትና ክቡራን፣ እንኳን ወደ ዳሽን ባንክ 30ኛ ዓመት የምስረታ በዓል አከባበር በሰላም መጣችሁ። ለመላው የዳሽን ባንክ ቤተሰብና አጋሮቹ እንኳን አደረሳችሁ፣ እንኳን ደስ ያላችሁ እንላለን። Good evening, distinguished guests, ladies and gentlemen. On behalf of the Board of Directors, Executive Management, and the entire Dashen Bank family, it's my distinct honor and privilege to warmly welcome you to the grand recognition and closing ceremony of Dashen Bank's 30th anniversary celebration. Tonight, we gather not merely to commemorate 3 decades of existence, but to celebrate a remarkable journey of vision, innovation, resilience, and transformative impact of Ethiopia's banking industry. A very warm welcome to you all, and congratulations to the entire Dashen Bank family, its founders, stakeholders, customers, partners, and employees on reaching this extraordinary milestone. Happy 30th anniversary, ladies and gentlemen. በመርሃ ግብራችን ቅደም ተከተል መሰረት አሁን የዳሽን ባንክ ዋና ስራ አስፈጻሚ የተከበሩ አቶ አስፋው አለሙ የእንኳን ደህና መጣችሁ መልእክት እንዲያስተላልፉልኝ በታላቅ አክብሮት ወደ መድረክ እጋብዛለሁ።
የተከበሩ ዶክተር ኢዮብ ተካልኝ፣ የኢትዮጵያ ብሔራዊ ባንክ ገዢና የዕለቱ የክብር እንግዳ፣ ክቡራትና ክቡራን በየደረጃው ያላችሁ የመንግስት ባለስልጣናት፣ ክቡራን የውጭ ሀገራት አምባሳደሮች እና ተወካዮች፣ ክቡር አቶ ዱላ መኮንን የዳሽን ባንክ አክሲዮን ማህበር የዲሬክተሮች ቦርድ ሊቀመንበር፣ የተከበራችሁ የዳሽን ባንክ አክሲዮን ማህበር የቦርድ ዲሬክተሮች እንዲሁም የባንኩ የሸሪያ አማካሪ ኮሚቴ አባላት፣ የመሰረታችን ዋልታ የሆናችሁ ውድና ብርቅዬ ደንበኞቻችን፣ አጋሮቻችንና ወዳጆቻችን፣ ጥሪ የተደረገላችሁ የተቋማት መሪዎች፣ እንግዶችና ቤተሰቦች፣ ክቡራትና ክቡራን፣ ባሳለፍናቸው 3 አስርተ ዓመታት ውስጥ ለተለገሱን በረከቶች፣ ለነበሩን መልካም አጋጣሚዎች፣ ለተሰጡንና በድል ለተወጣናቸው ፈተናዎች፣ በጊዜ ሂደት ላዳበርነው ብርታት፣ ጽናት፣ ፈታኝ ሁኔታዎችን የመቋቋም አቅም፣ ለተመዘገቡት ሕያው እና ተከታታይ ውጤቶች እንዲሁም አምላካዊ ፈቃዱ ሆኖ የዛሬውን ቀን ለመዘከር ላስቻለ ለሁላችንም ፈጣሪ ክብርና ምስጋና ይግባው በማለት ለመጀመር እወዳለሁ። በ11 ባለሀብቶች ሽርክና የተመሰረተው ዳሸን ባንክ እንደ ፈረንጆቹ አቆጣጠር January 1 1996 ወይም በሀገራችን ዑደተ ዘመን ታህሳስ 22 ቀን 1988 ዓ.ም. 11 ቅርንጫፎችን በአዲስ አበባና በሌሎች የሀገራችን ዋና ዋና ከተሞች በአንድ ቀንና በተመሳሳይ ሰዓት በመክፈት በኢትዮጵያ ሰማይ ስር በፋይናንስ ኢንዱስትሪው መስክ ፋና ወጊ የሆነውን የባንክ አገልግሎት ሀ ብሎ የጀመረበትን 30ኛ ዓመት ምክንያት በማድረግ ላለፉት 6 ወራት ትርጉም ባላቸው ቁም ነገራዊ ኩነቶች ሲዘክር የነበረውን ዝግጅት አጠናኮ ዛሬ በተዘጋጀው የማጠቃለያ ምስጋና እና የእራት ግብዣ ላይ እንድትታደሙልን፣ ድምቀት እንድትሆኑልን ያቀረብንላችሁን ጥሪ ተቀብላችሁና ጊዜያችሁን ሰውታችሁ ስለተገኛችሁልን፣ በእውነትም ድምቀት ስለሆናችሁን በመላው የዳሸን ባንክ ማህበረሰብ ስም ከልብ በመነጨ ትህትናና አክብሮት ዝቅ ብዬ ላመሰግናችሁ እወዳለሁ። እናመሰግናለን። ቀኑ ለአይን ያዝ ሲያደርግና ፀሐይ ደንገዝገዝ ማለት ስትጀምር አዲስ አበባና ጎዳናዎቿ በብርሃን ጎርፍ እንደሚጥለቀለቁት ሁሉ ባለፉት 3 አስርተ ዓመታት በኢትዮጵያ ኢኮኖሚና በፋይናንስ ኢንዱስትሪ ውስጥ እንደ ብርሃን እየበራ ዘመን የተሻገረውን ዳሸን ባንክን ለትውልድ ለማስረከብ የተጓዛቸውን ዝርዝር ሂደትና በታሪኩ መዝገቡ ያሰፈራቸውን እውነታዎችን ሙሉ በሙሉ ለመዘርዘር ብሞክር ከተሰጠኝ ጊዜ አኳያ የሚከብድ ብቻ ሳይሆን ቤተሰብ እንደመሆናችሁ ለቀባሪው ማርዳትም ይሆንብኛል። ሆኖም ባንካችን ለሀገራችን ያበረከተውን እንደ ባህር የጠለቀ አስተዋጽኦቹንና በኢትዮጵያ ሰማይ ስር እንደ ጠፈር የተዘረጋውን የሰፊ ሚናዎቹን በማንኪያ የመጨለፍ ያክል ባለኝ ውስን ሰዓት የነበሩትን አብይ ጉዳዮችና አሃዞችን በ3 አስርተ ዓመታት በመከፋፈል ባጭሩ ለመዳሰስ እሞክራለሁ። በቅድሚያ ግን ባንካችን የተመሰረተው ምንም እንኳን በ11 ባለ ራዕይ ባለሀብቶች ቢሆንም ሐሳቡን በማመንጨትና ተቋማዊ ስያሜውን ዳሸን ባንክ ብለው ያወጡለትን የሀገራችን ባለውለታና የልማት አርበኛ ለሆኑት ለሼክ ሙሐመድ ሁሴን አሊ አላሙዲን በመላው የዳሸን ማህበረሰብ ስም አድናቆታችንና የላቀ ምስጋናችንን በማቅረብ ነው። የመጀመሪያው አስርት ዓመታት ባንካችን የተመሰረተበት፣ መሰረቱ ጠንካራ ለማድረግ የተለያዩ እንቅስቃሴዎች የተፈጸሙበት ብቻ ሳይሆን የመጀመሪያውን ሂሳብ ከዘጋበት ጊዜ ጀምሮ አትራፊ ተቋም መሆኑን ያረጋገጠበት ነበር። ይህ የመጀመሪያው አስርት ዓመታት ባንካችን በሁሉም መለኪያዎች እመርታ ማሳየት የጀመረበት ወሳኝ ወቅት ነበር። ለአብነትም የባንኩ አጠቃላይ ሀብት ከ432.5 ሚሊዮን ወደ 3.4 ቢሊዮን፣ በአመኔታ ያሰባሰበው ተቀማጭ ሂሳብ ከ252.9 ሚሊዮን ወደ 2.8 ቢሊዮን፣ የብድር ክምችቱ ከ169.3 ሚሊዮን ወደ ብር 2.1 ቢሊዮን፣ የተከፈለ ካፒታሉ ከ14.9 ሚሊዮን ወደ 100 ሚሊዮን፣ ዓመታዊ ትርፉ ከ7.1 ሚሊዮን ወደ 97.6 ሚሊዮን፣ ቅርንጫፎቹ ከ11 ወደ 34፣ የሰራተኞች ቁጥር ከ272 ወደ 1224፣ የደንበኞች ቁጥር 100 ሺህ ያለፈበት ውጤታማ ዘመን ነበር። የ core banking system ሽግግርን ተከትሎ በአዲስ አበባ የሚገኙ ቅርንጫፎች በኔትወርክ የተሳሰሩበት፣ የኢትዮጵያ ንግድ ባንክና በወቅቱ የነበረውን የኮንስትራክሽንና ቢዝነስ ባንክን በመቀላቀል ከዌስተርን ዩኒየን ጋር ስምምነት በመፈጸም በውጭ ሀገር ከሚኖሩ ኢትዮጵያውያን የውጭ ምንዛሬ ወደ ሀገር ቤት የማስገባት አገልግሎት በግል ባንክ ደረጃ የተጀመረበት፣ ከቪዛ ኢንተርናሽናል ካርድ ጋር አገልግሎት ለመጀመር ስምምነት የተፈረመበትና ከተለያዩ ተቋማት እውቅና ሽልማት ማግኘት የጀመረበት የመጀመሪያዎቹ አስርት ዓመታት ነበሩ። በሁለተኛው አስርት ዓመታት እድገቱ በተመሳሳይ ሁኔታ ቀጥሎ ነበር። አጠቃላይ ሀብቱ ወደ 24.7 ቢሊዮን፣ በአመኔታ ያሰባሰበው የተቀማጭ ሂሳብ ቁጥር ወደ 19.8 ቢሊዮን፣ የብድር ክምችቱ ወደ 11.3 ቢሊዮን፣ የተከፈለ ካፒታሉ ወደ 1.2 ቢሊዮን፣ አጠቃላይ ገቢ ወደ 2.5 ቢሊዮን፣ ትርፉ ወደ 963.8 ሚሊዮን፣ ቅርንጫፎቹ ቁጥር ወደ 161፣ የሰራተኛው ቁጥር ወደ 4597 እና የደንበኞች ቁጥር ወደ 1.4 ሚሊዮን ያደገበት ጊዜ ነበረ። በዚህን ወቅት ሙሉ በሙሉ ቅርንጫፎች በአዲስ አበባም በውጭም የነበሩት በኔትወርክ የተሳሰሩበት ነበር። የመጀመሪያው የቪዛ ካርድ በባንኩ ተመርቶ ለገበያ የቀረበበት፣ በዳሸን ባንክ ለሀገራችን የመጀመሪያው የአውቶማቲክ የገንዘብ መክፈያ ማሽን ATM እና የገበያ ማዕከላት ክፍያ የመቀበያ ማሽን POS ለገበያ የቀረበበት፣ የማስተር ካርድና የቻይና ዩኒየን ፔ ካርዶች በኢትዮጵያ ውስጥ መቀበል የተጀመረበት፣ ከዘመን ባንክ ጋር ኪው ሊንክ በሚል ስያሜ የዘመን ባንክን ካርዶች በዳሸን ማሽኖች ላይ የመቀበል ፕሮጀክት በተሳካ ሁኔታ የተጠናቀቀበትና ዛሬ ባንኮች በህብረት ኢቲስዊች የሚባለውን company አቋቁሞ ለክፍለ ኢኮኖሚው የሚሰጠው የተናባቢነት ወይም interoperability አገልግሎት መስጠት የጀመረበት፣ ተንቀሳቃሽ ስልክን በመጠቀም ሞድ ብር በሚል ስያሜ የባንክ ሂሳብን ወደ ቅርንጫፍ ሳይመጡ የማንቀሳቀስ የተሳካ ሙከራ የተደረገበት ሁለተኛው አስርት ዓመታት ነበሩ። በሶስተኛው አስርት ዓመታት የባንኩ አጠቃላይ ሀብት ከ24.7 ቢሊዮን ወደ 254.5 ቢሊዮን፣ የተቀማጭ ሂሳብ ቁጥር ከ19.8 ወደ 202.2 ቢሊዮን፣ የብድር ክምችት ከ11.3 ቢሊዮን ወደ 133.8 ቢሊዮን፣ የተከፈለ ካፒታል ከ1.2 ወደ 14.3 ቢሊዮን፣ አጠቃላይ ገቢው ከ2.5 ቢሊዮን ወደ 31.3 ቢሊዮን፣ ትርፉ ከ963.8 ሚሊዮን ወደ 6.7 ቢሊዮን፣ የቅርንጫፎቹ ቁጥር ከ161 ወደ 906፣ የሰራተኛው ቁጥር ከ4597 ወደ 11,300፣ የደንበኞቹ ቁጥር ከ1.4 ሚሊዮን ወደ 7.8 ሚሊዮን ያደገበት ዘመን ነበር። አሜክስ ካርድን መቀበል የቻልንበት፣ ለገበያ ያስተዋወቅንበት፣ በ wallet አገልግሎት በአሞሌ brand የጀመረበት፣ የተለያዩ የስጦታ ካርዶች ወይም co-branded cards ለገበያው የተዋወቁበት፣ ለተጓዦች የማስተር ካርድ የቅድመ ክፍያ ያለው ካርድ ለአገልግሎት ማቅረብ የጀመርንበት፣ የዲጂታል የዱቤ አለ አገልግሎት የተጀመረበት፣ ከኢትዮ ቴሌኮም ጋር ታሪካዊ ስምምነት በማድረግ የዲጂታል ብድርና የቁጠባ አገልግሎትን የጀመርንበት፣ የ Tier 3 data center ግንባታ በተሳካ ሁኔታ የተጠናቀቀበት፣ የወለድ አልባ የባንክ አገልግሎት በሸሪክ brand የተጀመረበት፣ የኢትዮጵያ ብሔራዊ ባንክ ያመቻቸውን መንገድ ተጠቅመን ጠንካራ አመኔታን በመፍጠር ከውጭ አበዳሪ አካላት ጋር የብድር ስምምነት ተደርጎ የ40 ሚሊየን ብድር ወደ አገር ለማምጣት የተቻለበት፣ ጠንካራ ስትራቴጂያዊ ስምምነቶች ከተለያዩ የባለድርሻ አካላት ጋር የተፈረመበት፣ ሙሉ በሙሉ በሴቶች ብቻ የሚመራ ቅርንጫፍ የተከፈተበት፣ የተቀናጀ የሴቶች አቅም የማጎልበት ፕሮግራም ተነድፎ የተመረቀበትና ተግባራዊ መሆን የጀመረበት፣ ወደ ካፒታል ገበያ ለመግባት መሰረታዊ ስራዎች የተጠናቀቁበት ዓመት ነበር። የዛሬ ዓመት በባንካችን የ30ኛ ዓመት ዋዜማ ላይ ሆነን ለመላው ሕዝባችን ያበሰርነውን የዳሸን Super App ዲጂታል መተግበሪያ ማዕቀፍ ከላይ የተዘረዘሩትና ባንካችን የመጣበትን የልዕቀት ጉዞ ማሳያና ዘመኑን የዋጀ አካታችና ሁሉን አቀፍ መተግበሪያችን ብቻ ሳይሆን ባንካችን በዘርፉ ሉላዊ መለኪያ የዘርፉ እድገት ጣሪያ ላይ መድረሱን ያስመሰከረበት ትልቅ ስኬት በሶስተኛው ምዕራፍ የተተገበረ ነው። ከዚህ ጋር በተያያዘ ዳሸን ባንክ ልዩ መገለጫዎች ሰጥተውታል ብለን ከምናምናቸው ጉዳዮች አንዱ ኢትዮጵያውያን ወጣቶች በሙያ ዘርፋቸው እውቀታቸውን ወደ ተግባር በመለወጥ ራሳቸውንና አገራቸውን እንዲያገለግሉ እምነቱን እያሳደረ የሚሰጣቸው እድል ነው። ዳሸን Super App መተግበሪያ ማዕቀፍ ሙሉ በሙሉ የበለጸገው በሀገራችን ወጣት ልጆች እውቀትና ክህሎት መሆኑን ሳበስር በታላቅ ወገናዊ ኩራት ነው። ምክንያቱም ይህ የሚያሳየን የራሳችንን ችግር በራሳችን የመፍታት አቅምና ኃይል እንዳለና እንደምንችልም ጭምር ነው። ለዚህም ዳሸን ባንክ ከፍተኛ ኃላፊነትን በመውሰድ በፈጠረው እድል አገራችን ለመሰል የቴክኖሎጂ ስራዎች የምታወጣውን የውጭ ምንዛሪ ለማዳንና ለተማሩ ዜጎቻችን የስራ ዕድል ለመፍጠር እንዲቻል የተወጣነውን የፋና ወጊነት ድርሻ ከፍተኛ ነው። አንድ ተስፋ አለኝ። ባየሁትና በተረዳሁት ልክ የኢትዮጵያ ወጣቶችና በኢትዮጵያውያን ተመስርተው የሚያስደምም ውጤቶችን በማቅረብ ላይ ያሉ የቴክኖሎጂ ተቋማት ባንኮች የሚጠቀሙበትንና በጣም ለከፍተኛ የውጭ ምንዛሪ ሰለባ የዳረገንን የ core banking system አገር ውስጥ በማበልጸግ ይህችን ህልም ያነገበች አገር ከወጪና ከባዕድ ተጽዕኖ በቅርቡ እንደሚታደጓት ሙሉ እምነት አለኝ። ማህበራዊ ግዴታችንን ከመወጣት አኳያ ባንካችን ባለፉት 3 አስርት ዓመታት ከፍ ያለ ማህበራዊ ድጋፍ አድርጓል። ነገር ግን በበጎ አድራጎት ተግባር ላይ የምናደርገውን ተሳትፎ ለማስታወቂያ ግብዓት አድርጎ አይጠቀምባቸውም እንጂ የመንግስትና የሕዝብ ጥሪን በመቀበል በጤና፣ በትምህርት፣ በአቅመ ደካሞች ምገባ፣ በተፈጥሮና ሰው ሰራሽ አደጋዎች ጉዳት ለደረሰባቸው በጎ ምላሽ በመስጠት፣ ለከተሞች ሪፎርም ግንባታና መሰል ማህበራዊ ድጋፎች ሲያበረክት ቆይቷል። ለአብነት ያክል አምስት የመመገቢያ ጣቢያዎችን ከሚድሮክ ኢንቨስትመንት ግሩፕ ጋር እና አንድ ደግሞ በራሱ በመገንባት የዕለት ጉርስ የማያገኙ በአስር ሺዎች የሚቆጠሩ ወገኖችን በአንድ ቀን በአንድ ጊዜ ምግብ እያገኙ ይገኛሉ። የባንካችን ስም በተወሰደበት የዳሸን ተራራ ላይ በየዳ ወረዳ ድል ይብዛ ከተማ የአንደኛና የሁለተኛ ደረጃ ትምህርት ቤትም አስገንብቷል። በተከታታይነት ለመቄዶንያ፣ ለሕፃናት ልብ ህሙማን ሆስፒታል ግንባታ፣ ለኩላሊት እጥበት፣ ለካንሰር ሕክምና ተቋማት፣ ለአካባቢ ጥበቃና ደን ልማት፣ ለአይን ባንክ፣ ለላሊበላ ውቅር አብያተ ክርስቲያናት ቅርስ ጥበቃ፣ ለሙዳይ ሕፃናት ማሳደጊያ፣ ለዛሚ ኦቲዝም መስቀልና ለመሳሰሉት እጁን ዘርግቷል። ለአብዛኛዎቹም የተደረገላቸው ድጋፍ አሁን ለደረሱበት ከፍተኛ የአገልግሎት አቋም መሰረት ሆኗቸዋል። በአጠቃላይ ከምስረታው ጀምሮ በነበሩ 30 ዓመታት ባንካችን በአንጸባራቂ ድሎች የታጀቡ ወርቃማ ዓመታትን እንዳስቆጠረ ባይጠረጠርም ጉዞ ግን ገና ቀጣይ ነው። የሀገራችን የፋይናንስ ክፍለ ኢኮኖሚን ከማዘመንና ብቃት ያላቸው ተቋማት ከመፍጠር አኳያ በሀገር ደረጃ እየተተገበረ ያለውን የለውጥ ሂደት፣ እየመጣ ያለውን የዲጂታል ቴክኖሎጂ ፈጣን እድገትና ወሳኝ ሚና፣ እያደገና እየተቀየረ ያለውን የደንበኞች ፍላጎት ወዘተ ትኩረት ውስጥ በማስገባት የመጪዎቹን 10 አስርት ዓመታቶች ካሳለፍናቸው 3 አስርት ዓመታቶች በእጅጉ የሚለዩ፣ የአእምሮ ውቅርና ለውጥና ዝግጅት የሚሹ፣ ከፍተኛ መዋዕለ ንዋይ የሚጠይቁ፣ ለተፈላጊ ዓላማ ተስማሚ የሆነ ሀብትን ይዞ መገኘትን የሚጠይቅ፣ የጥምረት ኃይልን ተገንዝቦ ሀብትን በጋራ በማቀናጀት ለተሻለ ጥንካሬ መንቀሳቀስን የሚጠይቅ፣ የቁጥጥር ስነ ምህዳሩ አድማሱን እየሰፋና እየጠለቀ እንደሚሄድ፣ የውድድሩ ይዘት አካላዊ ሳይሆን የዲጂታል ስርዓትን መሰረት ያደረገ እንደሚሆን ምንም ጥርጥር የለውም። በዛሬው የመዝጊያ መርሃ ግብር ላይም እነዚህን ለውጦች በመገንዘብ ባንካችን መጪውን አስርት ዓመታት እንደ ቀድሞ ሁሉ በስኬት ለመወጣት ሙያዊ ቁርጠኝነት ያለውና ተግተን በመስራት ሁሉም ባለድርሻ አካላት ስለሚጠብቁብን ማንነት ሆነን ለመገኘት ቃላችንን በድጋሚ በማደስ ነው። ንግግሬን ቋጭቼ ከመውረዴ በፊት የስኬታችንና ለማንነታችን ምክንያት የሆኑትን ሁሉንም አካላት በባንኩ ማህበረሰብ ስም ለማመስገን እወዳለሁ። አንደኛ፣ የኢትዮጵያ ብሔራዊ ባንክ እየሰጣችሁን ላለው አመራር፣ የሀሳብ መንሸራሸር ለማድረግ ለክፍለ ኢኮኖሚው ለከፈታችሁልን በር፣ ሴክተሩን ከማዘመን ባሻገር የአሰራር ቅልጥፍና እንዲመጣ ገቺ መመሪያዎችን በመከለስ እየወሰዳችሁ ላላችሁት ቆራጥ የለውጥ ሂደት እናመሰግናለን። የዳሸን ባንክ የዲሬክተሮች ቦርድ አባላት፣ የቀድሞዎቹም ነባሮቹም፣ ያለ እናንተ በሳል አረዳድና እይታ ይህ ሁሉ አይሳካምና ክፍለ ኢኮኖሚውን በጥልቀት ለመረዳት እየከፈላችሁ ላለው ሙያዊ ቁርጠኝነትና ለምትሰጡን ድጋፍ ከልብ እናመሰግናለን። ደንበኞቻችን በእኛ ላይ ላላችሁ ጠንካራ እምነት፣ ስለ አብሮነታችሁ፣ ስለ ምክራችሁ፣ ስለ ቁጣችሁ፣ ስለ እይታችሁ፣ ስለ ተቆርቋሪነታችሁ ከልብ እናመሰግናችኋለን።
አጋሮቻችን ዳሸን ባንክ በሚያካሂዳቸው ዘርፈ ብዙ እንቅስቃሴዎች ውስጥ ሙያዊ እርዳታችሁን በጠየቅን ጊዜ ያለ ክፍያ ለዳሸን ባንክ brand ላላችሁ ፍቅር ስትሉ ስለምትሰጡን የሙያዊ ድጋፍ፣ ስለ አብሮነታችሁ በሁሉም ስም ከልብ እናመሰግናለን። የኢትዮጵያ ቴሌኮም የፋይናንስ አካታችነትን እውን ለማድረግ በሚደረገው ርብርብ ትልቅ ግድግዳ በመስበር እና የግል ባንኮችን አቅም ላይ በመተማመን ለሰጣችሁን የመጀመሪያ ዕድልና ለሴክተሩ ለተከፈተው በር ከልብ ልናመሰግናችሁ እንወዳለን። ለምወዳችሁ፣ ለማከብራችሁ፣ ሁሌም ለማደንቃችሁ የዳሸን ጀግኖች፣ ሁላችሁም በያላችሁበት ለአርማችን ላላችሁ ፍቅር ባይሆን ኖሮ ዛሬ አንገትን ቀና አድርጎ መድረክ ላይ ስለ ስኬት መናገር አይቻልም ነበር። ላደረጋችሁትና ለከፈላችሁት መስዋዕትነት፣ አሁንም ለብራንዳችን ላላችሁ ፍቅር ከልብ አመሰግናችኋለሁ። ለማከብራችሁ የባንክና የሌሎች ተቋማት ፕሬዚዳንቶችና ዋና ስራ አስፈጻሚዎች፣ ዛሬ እዚህ የተገኛችሁ ጊዜያችሁንና ሀብታችሁን ሰውታችሁ አጋርነታችሁን በግንባር እስከ ዋናው መስሪያ ቤት ድረስ በመምጣት የእንኳን አደረሳችሁ መልእክታችሁንና ፍቅራችሁን ስላሳያችሁን ከልብ እናመሰግናችኋለን። ሁሉም እንደዚህ አምሮና ተመችቶት ስንገናኝ ቀላል ሊመስል ይችል ይሆናል። ነገር ግን ከዛሬው ዝግጅት በስተጀርባ ዳሸንን የሚመጥን፣ እንግዶቻችንን የሚያከብር ዝግጅት በተሳካ መልኩ ያደራጁልንን የዳሸን ባንክ የስትራቴጂና የማርኬቲንግ እንዲሁም የ corporate service አባላትን፣ የጥራት ተምሳሌት የሆነችውን ወይዘሮ ዮአዳን ጥላሁንንና የሸራተን አዲስን ከልብ አመሰግናለሁ። ስላዳመጣችሁኝ እግዚአብሔር ይስጥልኝ።
ክቡር አባዱላ እንዳሉ ሰምቻለሁ። ሌሎችም ከፍተኛ የቀድሞና የአሁን የመንግስት አመራሮች፣ የዳሸን ባንክ ዳይሬክተሮች ቦርድ ሰብሳቢ አቶ ዱላና የቦርድ አባላት፣ የዳሸን ባንክ ዋና ስራ አስፈጻሚ አቶ አስፋውና ሌሎች የስራ አመራሮች፣ የዳሸን ባንክ ቤተሰቦች፣ ክቡራትና ክቡራን እንግዶች፣ በመጀመሪያ ለዳሸን ባንክ መላው ቤተሰብ በኢትዮጵያ ብሔራዊ ባንክና በራሴ ስም ለ30ኛው ዓመት የምስረታ በዓላችሁ እንኳን አደረሳችሁ ማለት እፈልጋለሁ። ይህ በዓል የአንድ ተቋም የምስረታ ቀን ብቻ አይደለም። የኢትዮጵያ የግል ባንክ ኢንዱስትሪ የ3 አስርት ዓመታት ጉዞ፣ ጽናት፣ ለውጥና ስኬት የሚታይበት የታሪክ አጋጣሚ ነው። ዳሸን ባንክ እንደሰማችሁት በ1990ዎቹ መጀመሪያ ላይ የግል ባንክ ሲጀመር ከተመሰረቱት ተቋማት ውስጥ አንዱ ነበር። በዚያን ጊዜ በግል ባንኮች ምን አይነት ሚና ይኖራቸዋል የሚለው ብዙም ግልጽ አልነበረም። ዛሬ ግን ዛሬ እንደሰማነው ዳሸን ባንክ በንብረት፣ በተቀማጭ ገንዘብ፣ በብድር አቅርቦት፣ በዲጂታል አገልግሎት፣ በስራ ዕድል ፈጠራና በኢኮኖሚ ልማት ያበረከተው አስተዋጽኦ በሀገራችን የፋይናንስ ስርዓት ውስጥ ተጠቃሽ እንዲሆን አድርጎታል። እንኳን ደስ አላችሁ እንደገና። ይህ 30ኛ ዓመት በዓል ያለፈውን ለማክበር ብቻ ሳይሆን የወደፊቱንም የምናቅድበት አጋጣሚ መሆን አለበት ብዬ ግን አምናለሁ። አለቃችን እንደምታውቁት አንድ ሁሌ የሚቸግረን ነገር አለ። አንድ ስራ ሰርተን ጥሩ ሰራው ብለን ምስጋና ስንጠብቅ የሚቀጥለው assignment ይሰጠናል። ስለዚህ ዳሸን ባንክም እስካሁን በሰራው ስራ የሚኩራራ ሳይሆን ተራራ እወጣለሁ ዳሸን ነኝ ስላለ የሚቀጥለውን ስራ የሚያቅድበት ጊዜም መሆን አለበት ብዬ አስባለሁ። ምክንያቱም እንደምታውቁት የኢትዮጵያ ኢኮኖሚ በሚገርም የለውጥ ማዕበል ውስጥ ነው ያለው። በርካታ የሪፎርም ምዕራፎችን እያለፍን ባለፉት 8 ዓመታት ትርጉም ያለው መዋቅራዊ ሽግግር በኢትዮጵያ ኢኮኖሚ ውስጥ እያመጣን ነው ያለነው። So ዛሬ ላይ ይሄ በዓል የሚከበረው በዚህ ታሪካዊ የሪፎርም ወቅት ነው። የሀገራችን የማክሮ ኢኮኖሚ ሪፎርም ዋና ዓላማ ጠንካራ፣ ተወዳዳሪ፣ ዘላቂና በግሉ ዘርፍ የሚመራ ጠንካራ ኢኮኖሚ መገንባት፣ ለዘመናት የቆየውን የመልማት የመበልጸግ መሻት ለማሟላት የሚያስችል መሰረት መጣል ነው። በዚህ ሂደት ውስጥ የፋይናንስ ሴክተሩ ለውጥ የሁሉም ሪፎርሞች ማዕከል ሆኖ ቆይቷል። ማዕከላዊ ባንኩ ብሔራዊ ባንክ እንደምታውቁት ሰፋፊ የሪፎርም ስራዎችን በቁርጠኝነት እያከናወነ ይገኛል። ማዕከላዊ ባንኩ የውጭ ምንዛሪ ገበያውን ገበያ መር በማድረግ፣ የገንዘብ ፖሊሲውን በማዘመን፣ የውጭ ባንኮች በሀገር ውስጥ ገበያ ተሳትፎ እንዲኖራቸው በማድረግ፣ እንዲሁም የተረጋጋ አካታችና ጤናማ የፋይናንስ ዘርፍን ለመገንባት በርካታ መሰረታዊ ሪፎርሞችን እያደረገ ይገኛል። የእነዚህ ሪፎርሞች ግብ ውድድርን ማበረታታት፣ ጠንካራ ተቋማትን ማትጋት፣ አካታች ውህደት መፍጠር፣ እንዲሁም በዓለም አቀፍ ደረጃ ተወዳዳሪ የሆነ ጠንካራ የፋይናንስ ዘርፍ መገንባት ናቸው። በእንዲህ አይነት ጉዞ ውስጥ እንደ ዳሸን ባንክ ያሉ የግል የንግድ ባንኮች የኢንዱስትሪው መሪ ተቋማት በመሆን ይህንን ሀገራዊ ራዕይ እውን በማድረግ ረገድ የራሳቸውን ሚና እንዲጫወቱ ይጠበቃል። እየመጣ ካለው ዓለም አቀፋዊ የለውጥ ሂደትና ሀገራችን ከምትከተላቸው የዘርፉ ፖሊሲዎች አንጻር ወደፊት የባንኮች ስኬት የሚለካው ቅድም አቶ አስፋው በቆጠሯቸው ስኬቶች ብቻ አይደለም። እነዛ ስኬቶች በጣም ጠቃሚ ናቸው። የቅርንጫፍ ብዛት፣ የ deposit መጠን በጣም በጣም ጠቃሚ ናቸው። ቀጥሎ ደግሞ እነዚህ ስራዎች ፈጠራን ምን ያክል አበረታቱ፣ የባንኩ ስራዎች የዲጂታል ለውጥን በምን ያክል ተገንዝበው አራመዱ፣ ለሀገራችን እድገት ብልጽግና አስተዋጽኦ ላላቸው ምርት አምራች ዘርፎች ፋይናንስ ምን ያክል ቀረበ፣ ለሴቶች፣ ለወጣቶች፣ ለገጠሩ አካባቢ ማህበረሰቦችና ለአነስተኛ ጥቃቅን ንግዶች ፋይናንስ ምን ያክል ተደራሽ ሆነ፣ አረንጓዴ ኢኮኖሚ መገንባት ረገድ green taxonomy በምንለው አንጻር ምን ያክል ትርጉም ያለው ርቀት ሄድን የሚሉ መለኪያዎች ተቋማት የሚለኩባቸው መገምገሚያዎች ይሆናሉ። ዛሬ ኢትዮጵያ የምትፈልገው ባንክ ለሀገራዊ ልማት አጋር የሚሆን፣ ለአምራች ኢኮኖሚው ድጋፍ የሚያደርግ፣ ለወጣቶች እና ለአዳዲስ ስራ ፈጣሪዎች እድል የሚሰጥ፣ የአረንጓዴ ፋይናንስ መርሆችን የሚተገብርና በአፍሪካ ብሎም በዓለም አቀፍ ደረጃ ተወዳዳሪ ሊሆን የሚችል ባንክ ነው። በዚህ በኩል ዳሸን ባንክ ባለፉት 30 ዓመታት ያሳየው ጽናትና በየዘርፉ ያስመዘገባቸው ስኬቶች ቀጣዮቹን 30 ዓመታት የበለጠ ብሩህ እንደሚያደርጉ ተስፋ አደርጋለሁ። ይህንን ስኬት አቶ አስፋው፣ አቶ ዱላ ጠብቆ ለማስኬድ በአዳዲስ ፈጠራ፣ በአገልግሎት ጥራትና ቅልጥፍና፣ በጠንካራ አስተዳደርና አርቆ ተመልካችነት ስትራቴጂካዊ የሆነ አመራር መስጠት በጣም በጣም ያስፈልጋል። ዳሸን ባንክ እና ሌሎችም የንግድ ባንኮች በቀጣዮቹ 30 ዓመታት የሚወዳደሩት ከሀገር ውስጥ ባንኮች ጋር አይደለም። የዓለም የፋይናንስ ተቋማት እየገቡ ባለበት አዲስ የውድድር ምዕራፍ ዑደት ውስጥ የሚገቡ ባንኮች ነው የሚሆኑት። ስለዚህ ይሄንን ውድድር አሸንፎ አሁንም ተራራውን ለመውጣት የበለጠ ካፒታል፣ የበለጠ ፈጠራ፣ የበለጠ አስተዳደራዊ ጥራትና የበለጠ የሰው ኃይል አቅም መገንባት ያስፈልጋል። So ሳጠቃልል፣ ያለፈውን 30 ዓመት ጉዞ ስትዘክሩ የዳሸን ቤተሰቦች የቀደመውን ስኬት ማክበር ብቻ ሳይሆን የሚቀጥሉትን 30 ዓመታት የሚያሻግር የበለጠ ትጋት፣ የበለጠ ራዕይ ማሰብ መገንባት አለባችሁ። የኢትዮጵያ ኢኮኖሚ በሚገርም ፍጥነት እያደገ ነው። ያሰብነውን ለዘመናት ሲፈለግ የነበረውን የብልጽግና መሻት ማሳካታችን አይቀሬ ነው። So በዚህ ውስጥ ትልቅ ሚና እንድትጫወቱ በትላንትናው ስኬት መደመም ብቻ ሳይሆን ለወደፊቱ ስኬት በደንብ ወገብ ጠበቅ አድርጎ መዘጋጀት ያስፈልጋል። በመጨረሻ ለዳሸን ባንክ ቦርድ አመራሮች፣ ለዋና አስፈጻሚውና ሌሎች አመራሮች፣ ለሰራተኞቹ፣ ለደንበኞቹ፣ ለባለ አክሲዮኖቹ፣ በአጠቃላይ ለዳሸን ቤተሰብ እስካሁን ለነበረው ስራ ላደረጋችሁት አስተዋጽኦ እያመሰገንኩ፣ በቀጣይ ዳሸን ባንክ በኢትዮጵያ የፋይናንስ ስርዓት ውስጥ ሚናውን በማስቀጠል ለሀገራችን ብልጽግና የላቀ አስተዋጽኦ እንደሚያበረክት ከፍተኛ እምነት ያለኝ መሆኑን መግለጽ እፈልጋለሁ። በድጋሚ እንኳን ለ30ኛው የልደት በዓላችሁ አደረሳችሁ። አመሰግናለሁ።
ዳሸን ባንክ 30 የስኬት ዓመታት በስኬትና ቀጣይነት ባለው እድገት የታጀቡ 30 ዓመታትን በእንደዚህ በደመቀ ሁኔታ እያከበረ ይገኛል። እንኳን ደስ ያላችሁ እንላለን። እስኪ እናንተም እንኳን ደስ ያላችሁ በሏቸው አንዴ ሞቅ ባለ ጭብጨባ። ዳሸን ባንክ 30 years of trust and banking excellence። እንኳን ደስ ያላችሁ እንላለን።
ዳሽን ባንክ ይለያል። ዳሽን ባንክ፣ ዳሽን Super App። እውነት እኔ ዳሽን ባንክን መጠቀም ከጀመርኩ ከ4 ዓመት እስከ 5 ዓመት በላይ ሆኖኛል። አሁን Super app ኡ ከመጣ በላይ ደግሞ የበለጠ በጣም አጉልቼ እጠቀመዋለሁ። መስተንግዷቸውም ይለያል። እኔ ዳሽን ባንክን በጣም እጅግ በጣም ማመስገን እፈልጋለሁ። አመሰግናለሁ።
በድጋሚ እጅግ በጣም እናመሰግናለን። የተከበሩ የዳይሬክተሮች ቦርድ ሰብሳቢና የተከበሩ ዋና ስራ አስፈጻሚውን በድጋሚ እስኪ አመስግኑልን። እንኳን ደስ ያላችሁ፣ እንኳን አደረሳችሁ፣ እንኳን ለ30 ዓመት በዓላችሁ አደረሳችሁ እንላለን። ስለነበረን ጊዜ ሁሉ እጅግ እጅግ በጣም እናመሰግናለን። This is a wonderful audience። እስኪ አንዴ ለራሳችሁ